የሀገርን ዘላቂ ኢኮኖሚ ለማረጋገጥና ተወዳዳሪነትን ከፍ ለማድረግ የውጭ ምርት በሀገር ውስጥ መተካት ብሎም ወደ ሌላው ዓለም ማሰራጨት ቁልፍ ተግባር ተደርጎ ይነሳል። ይህንን ሀገራዊ ፋይዳ ያለው ተግባር እውን ለማድረግም ኢትዮጵያ ባለፉት ዓመታት የአምራች ኢንዱስትሪውን ዘርፍ ለማነቃቃት ኢትዮጵያ ታምርትና መሰል የንቅናቄ ተግባራትን ስታከናውን ቆይታለች። በዚህም የሀገር ውስጥ ምርትና ምርታማነትን በማሳደግ ተጨባጭ ውጤቶችም ተመዝግበዋል። የሀገርን ምርት የማበረታታት ዓላማን ያነገበ የኢትዮጵያን ይግዙ የንግድ ሳምንት ኤክስፖም በጥራት መንደር ተጀምሯል። ኤክስፖውን ያስጀመሩት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የኢትዮጵያን ይግዙ መርህ ኢኮኖሚያዊ ሉዓላዊነትን በማረጋገጥና የውጭ የኢኮኖሚ ተጋላጭነትን በመቀነስ የሀገርን ኢኮኖሚ በጠንካራ መሰረት ላይ ለማኖር የሚያስችል ነው ብለዋል።
የኢትዮጵያን ይግዙ ፕሮግራም የሀገራችን የኢኮኖሚ ሪፎርም ማሳለጫ አንድ ምሰሶ ወይም አምድ ሲሆን፣ ሀገራዊ ጥቅምና ፋይዳው ምንድን ነው የሚለውን አመክንዮ ወይም rationale መመርመርና ለላቀ ተፈጻሚነት መዘጋጀትና መትጋት ይኖርብናል። ይህ የንግድ ሳምንት የንግድ ማህበረሰባችንን፣ አምራቾችን፣ ሸማቾችን በማገናኘት የሀገራችን ኢኮኖሚ እንዲጎለብት ከፍተኛ አስተዋጽኦ አለው።
በርካታ የዓለም ሀገራት የሀገር ውስጥ አምራቾችን በማበረታታት፣ በመደገፍና ዜጎቻቸው ምርቱን እንዲጠቀሙ በማድረግ የዜጎችን ሕይወት ከመለወጥን ባሻገር ዓለም አቀፍ ተወዳዳሪነታቸውን ከፍ አድርገዋል ያሉት ፕሬዚዳንቱ፣ ኢትዮጵያም ይህንኑ ዘርፍ እንድትቀላቀል ዜጎች ምርቱን መግዛትና መጠቀም ብሎም ለተቀረው ዓለም ማስተዋወቅ የዜግነት ግዴታቸው ሊሆን ይገባል ብለዋል። የሀገር ውስጥ ምርትን መግዛት አምራቹን ከማበረታታትን ባሻገር የሀገር ውስጥ ኢንዱስትሪዎች እንዲነቃቁ በማድረግ ለበርካታ ዜጎች የስራ ዕድልን የመፍጠር ተግባር የሚያግዝ ስለመሆኑም ፕሬዚዳንቱ አክለዋል።
ታላቅ ፋይዳው ደግሞ በማምረትና በመግዛት ክዋኔ ውስጥ ስራን መፍጠርና ማባዛት መቻሉ ነው። ከግለሰብ ጀምሮ በአነስተኛና መካከለኛ እንዲሁም በከፍተኛ ፍጆታ ዕቃ አምራች ውስጥ ስራዎች ይፈጠራሉ። ለጤናማ ኢኮኖሚ መሰረት ይጥላል። በጎ የሚባል ስራን ማዕከል ያደረገ የእድገትና የብልጽግና የኢኮኖሚ ዑደት ወይም ደግሞ it creates virtuous የሆነ፣ መልካም የሆነ የእድገት ዑደትን ያፋጥናል።
የሀገርን ምርት መጠቀም ሀገራዊ ሀብትን በማብዛትና በማደራጀት የጎላ ሚና እንዳለ ያነሱት ፕሬዝዳንቱ፣ አምራቾች የምርት ጥራትና ፍጥነትን በማሳደግ የገበያ ተደራሽነትን እንዲያሳድጉም አሳስበዋል።
መንግስት የምርት ግብዓት አቅርቦትን ለማረጋጋት፣ የፋይናንስ አቅርቦትን ለማሻሻልና የቴክኖሎጂ ሽግግርን ለማገዝ ከመቼውም ጊዜ በላይ ከጎናችሁ ይቆማል። ከእናንተ የሚጠበቀው በጥራት ላይ ትኩረት በማድረግ ምርታማነትን በማሳደግና የሸማቹን ፍላጎት የሚያረካ ምርት በተመጣጣኝ ዋጋ በማቅረብ የገበያ ድርሻችሁን ማስፋት ነው።
የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎንፌ በበኩላቸው የንግድ ስርዓቱ ቀላል፣ ቀልጣፋና ፍትሐዊ እንዲሆን ለማስቻል ሚኒስቴር መስሪያ ቤቱ በትኩረት እየሰራ ስለመሆኑ አንስተዋል። የአፍሪካ አህጉራዊ ነጻ የንግድ ቀጠና በፍጥነት ገቢራዊ እንዲሆን ብሎም የዓለም የንግድ ድርጅት አባልነት ድርድር እንዲጠናቀቅና ምርቶች ወደ ዓለም ገበያ የሚዘልቁበትን መንገድ የማመቻቸት ተግባርም ተጠናክሮ መቀጠሉን ያነሱት ሚኒስትሩ፣ አምራችና ሸማቾችም ይህንን ኤክስፖ በአግባቡ እንዲጠቀሙበትም መልእክት አስተላልፈዋል።
በጥራት መንደር ቅጥር ግቢ ውስጥ ከፍ ባለ የግብይት ስታንዳርድ ከዛሬ ጀምሮ እስከ ነሐሴ 29 ቀን 2017 ዓ.ም የሚቆየው የንግድ ሳምንት ከኤግዚቢሽን እና ባዛር በተጨማሪ የግንዛቤ ማስጨበጫ፣ የፓናል ውይይቶች በተለያዩ የንግድ ዘርፎች እና ርዕሰ ጉዳዮች ላይ የሚካሄዱ ይሆናል። በእነዚህ መርሃ ግብሮች የተፈጠረውን እድል የጋራ ስኬቶቻችን ለማጽናትና ለምንወዳት ሀገራችን እድገት የላቁ ሀሳቦችን ለማዋጣት እንድንጠቀምበት ጥሪዬን አቀርባለሁ።
የኢትዮጵያ ምርት ይግዙ አይነት ኤክስፖዎች የገበያ ትስስርን ለመፍጠር ብሎም ምርትን ለማስተዋወቅ ትልቅ ሚና እንዳላቸው ያነሱት ደግሞ የኤክስፖ ተሳታፊዎች ናቸው።
በጣም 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 ለብዙሃኑ፣ በተለይ እንግዲህ እኛ የምንሰራው ለሕዝባችን ነው። ለሕዝቡ በጣም ቆንጆ አጋጣሚ ይፈጥራል፣ ምርጫን ይፈጥራል። አንድ ቦታ ከተወደደባቸው ሌላ ቦታ ሄዶ መግዛት፣ አንድ ቦታ የሌለውን fruit ደግሞ ከሌላ ቦታ መግዛት ብዙ እድል ስለሚፈጥር በጣም በጣም ቆንጆ ነው ማለት ነው።
አንደኛ ማህበረሰቡ ምን አይነት ምርቶች ሀገር ውስጥ እየተመረተ እንደሆነ የሚያይበት፣ እኛም ደግሞ ተደራሽ የምንሆንበት፣ ምርቶቻችንን ለተጠቃሚው ማሳየት የምንችልባቸው platform ኦች ናቸው።
ሱፐር ማርኬቶች አሉ። ብዙ አይነት የእኛ ምርት ተጠቅመው በኢንዱስትሪ መልክ ለመጠቀም ቀጥታ deliver አድርገውም ሆቴሎች፣ እንዲጠቀሙ በራሳችን በኩል business card አዘጋጅተን በቁልፍ መልክ፣ በእስክሪብቶ፣ በኮፍያ፣ በቲሸርት እንደውም bag ኦች አዘጋጅተን እንደምታይ brand ኣችንን አድርገን አድራሻችንን አድርገን ምርቶቻችን ቀጥታ እያስተዋወቅን ነው ማለት ነው።
የምንጠቀማቸውን ጥሬ እቃዎች almost ከ70% በላይ የሆኑትን የሀገር ውስጥ ጥሬ እቃ ነው የምንጠቀመው። ያ ማለት በኢትዮጵያ ብር ገዝተን፣ አገር ውስጥ አምርተን፣ ለኢትዮጵያ ባለሙያዎች ከፍለን፣ ሙያ የሌላቸውን አሰልጥነን አሰርተን፣ ማህበረሰቡ ላይ impact ፈጥረን፣ ስራ የሌላቸው እህቶች ሴቶችን በቤታቸው ሰርተው እንዲያመጡ አድርገን አለማምደን ሰርተው ይመጣሉ። ገጣጥመን ስናስረክብ ደግሞ አገር ውስጥ ብዛት መግዛት የሚፈልግ ሰው በኢትዮጵያ ብር ይገዛል።
የሀገር ውስጥ ምርቶች ጥራት ለኢኮኖሚ እድገት ያላቸውን ድርሻ አምራቾች በመገንዘብ ተወዳዳሪነታቸውን ማሳደግ ቁልፍ ተግባራቸው መሆኑ በመድረኩ የተነሳ ሲሆን የንግድ ሳምንቱም ከነሐሴ 24 እስከ 29 ይቀጥላል ተብሏል።